ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
አመሻሽ 12 ሰዓት ከ30 የሕክምና ባለሙያው ዶክተር ኃይሉ ተረኛ ነውና ወደ አዳር ስራው ለመግባት ይዘጋጃል። ባለቤቱ ወይዘሮ ውቢትም ሁሉን አሟልታ ሰላም ተመለስ በሚል መልካም ምኞት ስማ ሸኘችው። የእሷ አዳር ግን የሰላም አልነበረም። ከሰዓታት በኋላ ሌሊት 9 ሰዓት ከ16 ሚስት በመኝታ ክፍሏ ራሷን ለማዳን ግብ ግብ ላይ ናት። በትልቁ ቤት በድቅድቅ ጨለማ በጥልቅ እንቅልፍ ውስጥ ትንፋሽ እስከሚያጥራት ታንቃለች። ዱካክ ወይም ቅዠት አይደለም፣ አስፈሪ እውነታ እንጂ። መኝታ ክፍሏ ድረስ ገብቶ ያነቃት ግለሰብ ብቻውን አልነበረም።
ምንድን ነው ከኔ የምትፈልገው? ምንድን ነው? ማነህ? ምንድን ነው? ምንድን ነው? ልጆቼ እንዳትነካ። ማነህ? ምንድን ነው የምትፈልገው?
አፍሽን ዝጊ።
ምንድን ነው የምትፈልገው?
እነዚህ ግለሰቦች ባሏ በሌለበት መኝታ ክፍሏ ድረስ ገብተው አሰቃቂ ወንጀል ፈጽመዋል። በዛሬው የስለ ሕይወት ፕሮግራማችን በዶክተሩ ቤት የተፈጠረውን አሳዛኝ ታሪክ ይዘን ቀርበናል። ተከታተሉን። በሙያው ሆነ በምግባሩ ምስጉን የሆነው ዶክተር ኃይሉ ለታመመ ሙያዊ ምክር፣ ላገኘው ሁሉ ወዳጃዊ ፈገግታ ያለ ስስት ይለግሳል። ዶክተሩና ቤተሰቡ በመንደሩ ሰው ሁሉ መልካም ግንኙነት አላቸው። ዛሬ ግን የገዛ ሚስቱ ስትጠቃና ስትሰቃይ ሊደርስላት አልቻለም። ውቢት በደረሰባት ጉዳት ነፍስ ውጪ ነፍስ ግቢ ላይ ናት። ባለቤቱ በሕይወት እንድትተርፍለት አብዝቶ ተመኘ። የቻለው ያህልንም ጣረ። ውለታውን የቆጠሩ አብረዋቸው የኖሩ ጎረቤቶችም ተረባረቡለት። ነገር ግን የተፈራው ደረሰ። ሕክምና ሲደረግላት የነበረችው ውቢት ሕይወቷ አለፈ። ደጓ እናት፣ ፍልቅልቋ ሚስት ላትመለስ ማሸለቧ ወዳጅ ዘመድን ብቻ ሳይሆን ሰሚውንም ሁሉ ያስነባ አሳዛኝ ዜና ነበር። ፖሊስ በድቅድቅ ሌሊት በገዛ ቤቷ ገብቶ ወንጀሉን ማን ፈጸመባት የሚለውን ማጣራት ጀመረ። ወንጀለኞቹ ወደ ዶክተሩ መኖሪያ ቤት የገቡት በሩን በተመሳሳይ ቁልፍ ከፍተው መሆኑን ፖሊስ ደረሰበት። ሌላ ወደ ውስጥ የሚያስገባ በርም ሆነ መስኮት አልነበረም። ፖሊስ ባገኘው የጫማ አሻራ መሰረት ወደዚህ ቤት የገቡት ሁለት ግለሰቦች መሆናቸውን ታውቋል። አንድ ግለሰብም ሊነጋጋ ሲል ሁለት ግለሰቦች እየሮጡ ሲሄዱ አይቻለሁ ሲል ይህንኑ የሚያረጋግጥ መረጃ ሰጠ። በዚህ መጠን ውቢት ሕይወቷ እስከሚያልፍ ድረስ ጉዳት ያደረሱባት ግለሰቦች እነማን ናቸው ከሚለው ጎን ለጎን ለምን ሊፈጽሙበት ቻሉ የሚለውን ለማጣራት ምርመራው ቀጠለ። ወንጀሉ ወደ ነፍስ ማጥፋት ያመራ የዘረፋ ወንጀል መሆኑን አለመሆኑን ሲጣራም በቤት ውስጥ ያሉ የሟች ውድ ጌጣጌጦች፣ ሞባይል ስልክ እንዲሁም 12400 ጥሬ ብር እንዳልተነካ ተረጋገጠ። ስለዚህም የፖሊስ የምርመራ አቅጣጫ ተቀይሮ ስራው በፍጥነትና በጥልቀት ቀጠለ። ዶክተር ኃይሉ ከእርሱ ወይም ከባለቤቱ ጋር ጸብ ያላቸው ሰዎች ካሉ እንዲጠቁም ሲጠየቅ የተጠራጠረውን ሳያቅማማ ተናገረ። ከቤተሰቡ ጋር ቁርሾ ያላቸው የተባሉትም እነዚህ ባልና ሚስት ናቸው። ጥንዶቹ አቶ በትሩና ወይዘሮ የትናየት ለዶክተሩ ቤተሰብ ወዳጅ ሲሆኑ ያጋጫቸው ደግሞ ሚስቶቻቸው በጋራ ሊሰሩ ያሰቡት ስራ ነበር።
ሴቶቹ በጋራ በመሆን መዋለ ሕፃናት ለመክፈት አቅደው ባሎቻቸውን በሐሳቡ ተስማምተው መዋለ ሕፃናቱ ተከፈተ። ሴቶቹ ስራውን እየመሩ ባሎቻቸውን በሐሳብ እየመከሩ ስራው ውጤታማ ሆኖ ከጠበቁት በላይ ትርፋማ አደረጋቸው። ከ4 ዓመት በኋላ ግን ውቢት ስራውን ለማሳደግና መጀመሪያ ደረጃ ትምህርት ቤት ለመቀየር አዲስ ሐሳብ አመጣች። የትናየት ግን ይህንኑ ማጠናከር ነው የሚያስፈልገው በማለት ሐሳቡን ተቃወመች። የስራው ስኬት ለበለጠ ስራ ያነሳሳት ውቢት ከአንደኛ እስከ አራተኛ ክፍል የሚያስተምር አዲስ ተቋም እንዲከፍቱ ብትወተውታትም ለየትናየት ሐሳቡ አልተዋጠላትም። ይህ ሲሆን ውቢት ሐሳቧን በግሏ ለመፈጸም ወሰነች። ዶክተር ኃይሉ የሚስቱን አቋም ደግፎ ሲያግዛት ጉዳዩ ከወዳጇ ከየትናየት ጋር ለጸብ ዳረጋት። ውቢት የጋራ ስማቸውን ተጠቅማ ከአንደኛ እስከ አራተኛ ክፍል የሚያስተምር አነስተኛ ትምህርት ተቋም ለመጀመር ዝግጅቷን አጠናቀቀች። በዚህ ጊዜ የከረረ ጸብ መፈጠር ጀመረ። ሁለቱም ባሎቻቸው ባሉበት ቢወያዩም ሊስማሙ አልቻሉም። ግጭቱ መነሻው እንጂ መድረሻው ወዳልታወቀ አስፈሪ ደረጃ አደገ። ለዓመታት የገቡትን የወዳጅነት ግንብ አንድ ባንድ ይንደው ጀመር። አለመግባባቱ ወደ ዛቻና ማስፈራሪያ ጭምር አመራም።
ጸባቸው ሊበርድ አልቻለም። ሁለቱ ሴቶች እንግዲህ እዚህ ጋር በጋራ ያቋቋሙት የንግድ ቤታቸው ወይም መዋለ ሕፃናቱን ስም ተጠቅማ ነው የዶክተሩ ሚስት አዲሱን ስራዋን የጀመረችው፣ የራሷን ቢዝነስ ማለት ነው። ስለዚህ ይሄንን ማድረግ አልነበረባትም። ምክንያቱም ያኛው የጋራ ስራቸው ነው። አዲሱን ስራዋን በራሷ ሌላ ስም ፈጥራ መስራት ሲገባት ይሄንን ማድረጓ ደግሞ የትናየትን እጅግ በጣም ነው ያበሳጫት። ስለዚህ በመካከላቸው ያለው ጸብ ሊበርድና ወይንም ደግሞ ሰው ገብቶ ሊሸመግላቸው አልቻለም። እሷም ደግሞ ትታ ወይንም ደግሞ ጓደኛዋን ሰምታ ልታስተካክል አልቻለችም። እንደውም ጸቡ በጣም እየተባባሰበት ማንም ሊያበርደው የማይችል አይነት ጸብ እየሆነ መጣ።
ያው ጸቡ እንደዚህ በቀጠለበት ሁኔታ ላይ ነው እንግዲህ የዶክተሩ ባለቤት ቢዝነሱን ጀምራ ዝም ብላ ተማሪዎች መመዝገብ ጀመረች፣ በስራው ቀጠለች። ይሄኛው ደግሞ የትናየትን በጣም ያናዳት ነበር እና በየጊዜው ደጋግማ አታለልሽኝ በሚል ትፎክርባት ነበር። ፉከራ ብቻም ሳይሆን ደግሞ በቃ በስልክም በአካልም የማስፈራራት ነገሮችም ነበሩ። ነገር ግን እነዚህን ነገሮች ችላ ነው ያለቻት። ከፉከራ አታልፍም በሚል ችላ ነበር ያለቻት እና በጣም የሚያስፈራ አይነት ፉከራ እየፎከረች የትናየት፣ እሷ ግን የነበረው ምላሽ ምንም አልነበረም፣ ምንም አታመጣም የሚል ነበር የነበረው። ጸቡ በዚህ መልኩ እየተካሄደ ቀጠለ። ከዛ በኋላ እንግዲህ በጥቂት ሳምንታት ውስጥ ሞተች። በተወሰነ ጊዜ ውስጥ የዶክተሩ ሚስት ሞታ ተገኘች ማለት ነው። እንግዲህ የትናየት ስትፎክርባት ምስክሮች ባሉበት በሌሉበት ጉዳዩ አልነበረም። ደጋግማ ስትፎክርባት ነበረ። ከዛ እሱን ተከትሎ ጥቂት ሳምንታት ውስጥ ይቺ ሴት ሞተች።
የዛሬን አድርገውና ያኔ በጋራ ስራቸው በአጭር ጊዜ ትርፋማ የነበሩ ሰሞን ጓደኝነታቸው ጠንክሮ አብረው መውጣት መግባት ብቻ ሳይሆን ሚስጥረኞች ሆኖ ነበር። አንድ ቀንም ውቢት ያስጨነቃትን ሚስጥር ለየትናየት ተነፈሰች። የጭንቀቷ መነሻም የዚች ወጣት ደጋግማ መደወልና ማስቸገር ነበር። ወጣቷ ሂሩት ዶክተር ኃይሉ በሚሰራበት ሆስፒታል በእንግዳ ተቀባይነት ትሰራለች። በስራ ሰዓት ዶክተር ኃይሉ መልእክት እንድትቀበል ስልኩን ይሰጣታል። በዚህ አጋጣሚ ውቢትን በስልክ ያገኘቻት ሂሩት ዶክተሩን ወደድኩት ብላ ላገኘችው ከማውራት ባሻገር ባለቤቱ ጋር ደውላ ማስቸገር ጀመረች። የሂሩት ዓይን ያወጣ ድፍረት ለውቢት እፍረት ሆኖባት እረፍት ነሳት። ይህ በወቅቱ የትናየትን በንዴት አጭሶ በቁጣ ያገነፈላት ነገር ሆነ። ሂሩትን በጋራ ሲያገኟትም ዓይኗን በጨው አጥባ ባልሽን ዳሪልኝ ከማለት አልተመለሰችም። የትናየትም ሂሩት ዓይኗን ከጓደኛዋ ባል ላይ ካላነሳች የእጇን እንደምትሰጣት በመዛት አስፈራራቻት። ጉዳዩ ጆሮ የደረሰው ዶክተር ኃይሉ ከሂሩት ጋር ከሥራ በስተቀር ምንም አይነት ግንኙነት አልነበረውም። ይህን ክብሩና ስብዕናውን የማይመጥን አስነዋሪ ድርጊትም ሊታገሰው አልወደደም። ለሆስፒታሉ አስተዳደር አሳውቆ ሂሩት በዲሲፕሊን ግድፈት ከሥራ እንድትሰናበት ተደረገች። ሚስጥረኝነታቸው አክትሞ ጸባቸው ተፋፍሞ ባለበት ጊዜ ግን የትናየት ሂሩትን ደውላ ጠርታ በድጋሚ የዶክተሩን ሚስት እንድትረብሻት አደረገች። የገዛ ጓደኛዋ ባገኘቻቸው አጋጣሚ ሁሉ ውቢትን ማስበጥበጥ ቀጠለች። ውቢት ግን ሁሌም በሰላማዊ ሕይወቷ ተረጋግታ ለመኖር ትጥራለች። በተቻላት አቅም በአዲሱ ስራዋ በርካታ ትርፋማ ተቋም ለማደራጀት ትደክማለች። ሰላምና ደስታ ባሞቀው ጎጇቸው ተደጋግፈውና ተስማምተው ልጆቻቸውን ያሳድጋሉ። ውቢት ኑሯቸውን ለማሻሻል በቤት ውስጥም ከቤት ውጭም እረፍት አታውቅም። ታዲያ ይህችን ታታሪ እናት በሌሊት መጥቶ ጥቃቱን የፈጸመባት ማን ነው ለሚለው አንደኛ ደረጃ ተጠርጣሪ የገዛ ጓደኛዋ የትናየት ሆነች። ነገር ግን ፖሊስ ባደረገው ምርመራ ጸባቸው ሲካረር ከመዛትና ከማስፈራራት ባለፈ የትናየት ወንጀሉን እንዳልፈጸመች ተረጋገጠም። የትናየት ከወንጀሉ ጋር ምንም አይነት ንክኪ እንደሌላት የተረዳው ፖሊስ ድርጊቱን የፈጸሙትን ሁለት ወንዶች ዱካ ለማግኘት ስራውን ቀጠለ። ይህንም ሂሩት ሌላኛዋ ተጠርጣሪ ሆነች። ውቢት ሕይወቷ አልፎ የቀብር ስነ ስርዓት ከተፈጸመ በኋላ ሂሩት አላረፈችም። በቅዠት ዓለም ውስጥ ሆና ሚስቱ ልትሆን ያለመችው ሂሩት ደጋግማ ወደ ዶክተሩ ትመጣ ነበር። በዚህ ጊዜ ነው የፖሊስን ትኩረት የሳበችው። አጠገቡ እንዳትደርስ በሕግ ማስጠንቀቂያ ቢሰጣትም ስልክ እየቀያየረች በመደወል ዶክተሩን እንዲቀርባት ትለማመጠዋለች። ታዲያ ዶክተሩ አፈቀርኩ ያለችው ይህች ወጣት በቅናት ሚስቱ ላይ ጉዳት አድርሳ እንደሆነ በሚል ሌላኛዋ ተጠርጣሪ ሆና ምርመራው ተደረገባት። ሆኖም ብዙ ትልልቅ ባለሀብትና ምሁራን በዚህ መንገድ ማስቸገር የተለመደ ተግባሯ እንደሆነ ተደርሶባት ፖሊስ ጊዜውን ሳያጠፋ ምርመራውን ሲቀጥል ነበር ይህ ግለሰብ የፖሊስ ዓይን ውስጥ የገባው። ግለሰቡ በረከት ይባላል። በረከት አትክልተኛ ሲሆን በዶክተሩ ቤት መኪና አጥቦ ግቢ አጽድቶ አትክልቱን ተንከባክቦ የሚከፈለው ወጣት ነው። በረከት ውቢትን ባልተገባ የፍትወት ፍላጎት ማየት የጀመረ ቀን ነበር። ሁኔታው ያላማራት ውቢት ፊት ነስታው ኑሮዋን ቀጠለች። በረከት ዓይን አውጥቶ የዶክተሩ ሚስት እንደወደዳት ላገኘችው ሁሉ ያወራ እንደነበር ጠቁማው ፖሊስ ከጎረቤት ደረሰው። ብዙ መረጃ በእሱ ላይ መሰብሰብ ሲጀምር ግን የመረጃ ገና የክሩ ጫፍ ብቻ ነበር። በረከት ውቢትን ብቻዋን የሚያገኝበትን ሰዓት ለጓደኛው መናገሩን ብሎም ከቤት ሰርቆ የወሰደውን የቤታቸውን የበር ቁልፍ አሳይቶኛል የሚል ወጣት ጭምር ተገኘ። ውቢት ከመገደሏ በፊት መደፈሯን የአስክሬን ምርመራ ውጤት ያሳያል። እነዚህና ሌሎች በረከት ድርጊቱን መፈጸሙን የሚያመለክቱ ማስረጃዎች ተጠናከሩ። በሰላሙ ጊዜ በማይገባ መልኩ ያያት በረከት ቀን ጠብቆ አሰሪውን መድፈሩና መግደሉን ፖሊስ በአጭር ጊዜ አጣርቶ እውነቱን ደረሰበት። የቤቱን የኑሮ ዘይቤ የተረዳው በረከት ጎረቤት ካለ የጥበቃ ሰራተኛ ጋር በመሆን ነውረኛ አምሮቱን ለማርካት ወሰነ። ጓደኛውን አሳምኖና ሲበቃም በዚህ ሌሊት የውቢትን ሕይወት የቀጠፈውን ወንጀል ፈጸመ። ፖሊስ ሁለቱንም ሲያፋጥጣቸው አይታወቅብኝም ብሎ ያ ተስፋ ያደረገው በረከት ወንጀሉን መፈጸሙን ካደ። ጓደኛው ሙሉቀን ግን ራሱን ለማዳን ምስኪኗ ውቢት የደረሰባትን በደል ከጥንስሱ ጀምሮ አንድ ባንድ አስረዳ። የበረከት ጓደኛ ሐሳቡን ሲነግረው በመጀመሪያ አልተስማማም ነበር። ሆኖም 800 ብር እሰጥሃለሁ ሲለው ለገንዘቡ ዋግቶ በረከት ውቢትን ሊደፍራት ማሰቡን በሚገባ እያወቀ ተባበረው። ባኖ ያለው የበረከት ጓደኛ ሙሉቀን ለዘረፋም ሆነ ለመግደል ሳይሆን በረከት እሷን ለመተኛ ስለፈለገ ብቻ ነበር ብሎ እውነቱን አወጣ። የወንጀል ድርጊቱ በተፈጸመበት ዕለትም ከቀኑ 10 ሰዓት ጀምሮ እስከሚመሽ ድረስ አብረው ቆዩ። አረቄ እየጠጡ ድፍረት እንዲሰጠን በሚል በረከት አረቄ እንደጋበዘው ጭምር ተናገረ።
አረቄ እየጠጡ ነው እንግዲህ እነዚህ ሰዎች ያመሹት። ማምሸት ብቻ ሳይሆን እኩለ ሌሊት እስከሚሆን ድረስ አብረው ቁጭ ብለው አረቄ እየጠጡ ነበር። ከእኩለ ሌሊት በኋላ አካባቢውን ያውቁታል፣ የእያንዳንዱን ሰው ቤት መውጫ መግቢያ ያውቃሉ። ስለዚህ በረከት ከዶክተሩ ቤት በሰረቀው ተቀያሪ ቁልፍ የውጩን በር ከፍቶ እንደገና የውስጡኛው የትኛው በር እላዩ ላይ ቁልፍ እንደማያድር ያውቃል። ስለዚህ ከውስጥም እንደገና ሌላ ተቀያሪ ቁልፍ የያዘበትን ከፍቶ ምንም ሳይሰብሩ፣ ምንም ነገር ምንም አይነት የችግር ሳይኖርባቸው ሰተት ብለው ወደ ዶክተሩ ቤት ኮቴ ሳያሰሙ ነው ሁለቱም የገቡት።
አዎ፣ በሚያሳዝን ሁኔታ ብዙዎቻችን ቸል በምንለው በትንሽ ነገር፣ እንግዲህ ቁልፍ ዋና ነገር ነው። በቁልፍ የተነሳ የመጣው ነገር ለሕይወቷም ጭምር የሚተርፍ ሆነ መጨረሻ ላይ። ምክንያቱም በረከት ገብቶ ከዛ በኋላ በሚታገሏት ጊዜ እሷ ራሷን ለማዳን ትታገል ነበር። በዚህ አጋጣሚ መብራት ይበራል። መብራት ሲበራ በረከትን አየችው። በረከት ደነገጠ።
ራሷ ናት ያበራችው መብራቱን።
አዎ። ስለዚህ ልክ አይታዋለች። አሁን ያለኝ አማራጭ ብሎ ያስበው እሷን ማስወገድ፣ አለበለዚያ መልኩን ስላየችው ማን እንደሆነ ስላወቀች ትመሰክርና ታስይዘኛለች የሚል ፍርሃት ነበረው። ስለዚህ በሚያሳዝን ሁኔታ አንቆ ሊገላት ችሏል።
ድንገት መብራት የበራበት በረከት ማንነቱ ስለታወቀ አንቆ የገደላት ደንግጦ እንደሆነ ዛሬ ለፖሊስ ተናዘዘ። ያ ሁሉ ሲሆን ጓደኛው ሙሉቀን ቆሞ ያይ ነበር። ምርመራው ተጠናቆ ዛሬ ሁለቱም ወጣቶች ለፍርድ ሲቀርቡ አሰሪውን ደፍሮ በመግደል ጥፋተኛ ሆኖ የተገኘው በረከት የዕድሜ ልክ እስራት ተፈርዶበት ወደ ማረሚያ ቤት ወረደ። ተባባሪ ሆኖ ጥፋተኛ የተባለው ጓደኛው ሙሉቀንም ለፈጸመው ወንጀል ተገቢውን ቅጣት ተቀበለ። ራሱ ከደላላ ቤት ቀጥሮ ያስገባው አትክልተኛ በሚስቱ ላይ በፈጸመው ወንጀል ሚስቱን ያሳጣው ዶክተር ኃይሉ በረከት ስለተፈረደበት ተደስቷል። ሆኖም ባለቤቱን ውቢትን ማጣቱ ግን ሳቁን ነጥቆ ልቡን በሐዘን አጥቁሮበታል። የሕይወት ጣዕምና ቃና ጠፍቶበት ብቸኛ የኑሮ ምክንያቶቹ ከውቢት ያፈራቻቸው ልጆች ብቻ ሆነዋል። ባለቤቱ ከየትናየት ጋር ስትሟገትበት የነበረው ስራም ለማየት እንኳን ነፍሱ ተጠየፈች። የሚስቴን ደስታ የነጠቀውን ጉዳይ ማየት አልፈልግም ብሎ እንኳን የጋራ ስራቸውን ባልና ሚስቱን ጭምር ርቆ በብቸኝነት ሕይወትን ቀጠለ።
እንግዲህ ይሄ በረከት የተባለ ወጣት የቤቱን መውጫ መግቢያ አጥንቶ፣ የቤተሰቡን ታሪክ አጥንቶ በዚች አጭር ጊዜ ውስጥ እንደገና ደግሞ ሚስት ብቻዋን የምትሆንበትን ሰዓት፣ ብትጮህ ሰው እንደማይደርስላት በርካታ ነገሮችን አጥንቶ ወደዚህ ቤት ሲመጣ ትልቅ የረዳው ነገር የቤቱን ቁልፍ ማግኘቱ ነው። ስለዚህ እያንዳንዳችን በብዙ የህይወታችን መንገዶች ላይ ውጣ ውረዶችን ስንወጣ ስንወርድ በብዙ ነገር እንያዛለን። ግን ትናንሽ ችላ የምንላቸው ነገሮች ምን ያህል ዋጋ እንደሚያስከፍሉን ከዛሬ ባለታሪኮቻችን አይተናልና አተክሮት ማድረግ መቻል አለብን። ይሄ ሰው እንግዲህ ብዙ ነገሮችን ገፍቶ ወደ ህይወቷ ሊመጣ ይችል ነበር፣ ወይንም ይሄን ወንጀል ሊፈጽምባት ይችል ነበር። ትልቁ ያቀለለለት ነገር ግን ተቀምጦ ወይንም ደግሞ ተዘጋጅቶ አንድ ላይ በአንድ ከረጢት ውስጥ ያገኘው የቤቱ ተቀያሪ ቁልፎች ክምችት ነው። ስለዚህ ይሄንን ነገር አንዳንድ ጊዜ ለራሳችንም safety እኮ ብዙ ነገር የምንጠነቀቃቸው ነገሮች አሉና ችላ ማለት አግባብ አይደለም። በተለይ ባልና ሚስት ወይንም ደግሞ ኃላፊነት ያለባቸው ሰዎች ይህንን ነገር ተጠራጣሪ ሆነው ተጠንቅቀው ማስተካከል መቻል አለባቸው። አለበለዚያ እንደ ዛሬ ባለ ታሪኮቻችን ዋጋ ያስከፍላቸዋል።
አዎ፣ ልብ ማለትና ልብ አለማለት የሚያስከትለው ልዩነት በጣም ሰፊ ነው። ትንሽ ነገሮችን ልብ ብለሽ ማስተካከል ከቻለሽ ህይወትሽን ታድኛለሽ ነው። አይ ብለሽ ልብ የማትይው ወይም ቸል የምትይው ነገር ደግሞ ህይወትን እስከ ማጣት የሚደርስ መጥፎ ነገር ሊያስከትል ይችላል። አሁን ቁልፍ ቀላል ነገር አይደለም፣ ግን ይህንን ቸል በማለት ምክንያት የዚህ ሴት ህይወት ጠፍቷል። በሚገርም ሁኔታ በረከት ያን ያህል ደግሞ ሌላኛው ልብ ማለት ያለብን ብዙ ጊዜ ያውቋቸው ብዙ ጊዜ ሰርቶ ከነሱ ጋር እንደዚህ አይደለም ሙሉ ዝርዝራቸውን ሊያውቀው የቻለው። ቁልፉን የሚያገኝበትን መንገድ አውቋል። ከሱም ሌላ ደግሞ አንዳንድ ዝርዝሮችን ሊያውቅ የቻለው እንደ ቀልድ ከቤት ሰራተኛዋ ጋር በሚያወራበት ጊዜ በሚለዋወጠው እዚህ ግባ የማይባል መረጃ አይነት ነው። መነሻው ያ ነው እና አንዳንድ ጊዜ እንደ ቀላል እንደ ወሬ የሚታሰቡ ነገሮችም ለጉዳት ለሚዳረጉን ሰዎች እንደ ጠቃሚ መረጃና ራስን አጋልጦ የሚሰጥ ነገር ነው እና እንደ ቀልድ መታየትም የለበትም ይሄ ማለት ነው። ሌላው ደግሞ ምንድን ነው፣ አንዳንድ ሁኔታዎችን እንደዚህ ያሉ አጋላጭ ሁኔታዎችን ቆም ብለን ካየን ወዲያውኑ ነው እርምጃ መውሰድ ያለብን እንጂ በይደር ማቆየት የለብንም። አሁን እነሱ ትንሽ ይሄ ቸልባይነታቸው እዚህ ድረስ ዋጋ አያስከፍላቸውም ነበረ። የሆነ ቀን አይ ይህንን ነገር መቀየር አለብኝ ብለው ቢቀይሩ እስከዚህ ድረስ የሚያስከፍል ዋጋ አያስከፍላቸውም ነበረ። እና አንዳንድ ጊዜ በዙሪያችን ያሉ ሰዎች ምን አይነት ናቸው፣ ምንስ ያስባሉ የሚለውን ስጋት የሚመጣው በዙሪያችን ካሉ ሰዎች ስለሆነ በዙሪያችን የሚመጡ ሰዎችን በስራም በተለያየ አጋጣሚ ልብ ብለን ማየትና መመርመር ይኖርብናል እንጂ ቸል ማለት የለብንም።
ሌላው እንግዲህ ወደ ቤታችን የምናመጣቸው ሰዎች ከዚህ በፊትም በርካታ ሰዎች በስራ ሊረዱ ሊያግዙ የሚመጡ ሰዎች የቤት ሰራተኛ፣ አትክልት፣ የተለያየ ነገር የሚሰሩ ሰዎች ሲመጡ ተያዥ አለ። በልምድ ግን አንዳንድ ጊዜ ሰፈር ውስጥ አውቀዋለሁ፣ ዘመድ ቤት አውቀዋለሁ፣ ከኛ ጋር ነው የኖረው ምናምን በሚል የሰዎች ባህሪ ሊቀየር እንደሚችል ማንረዳበት ማንገነዘብበት ሁኔታ አለ። እንግዲህ እቺ ሚስት እዚህ ሰው ላይ የተለያዩ እንዳልከው የተለያዩ ምልክቶችን አይታበታለች። ያደንቃት ነበረ፣ ስለ ቁንጅናዋ ይነግራት ነበረ። ይሄንን ነገር እንደሚላት ለባሏ አልነገረችውም፣ ለጓደኞቿ አልተናገረችም፣ ለሰው አልተናገረችም። ለምን? ስላፈረች ነው። ያንን አስተያየት ሲሰጣት እንደ ብስጭቷንም አልነገረችውም፣ ወይንም ደግሞ ንዴትም ቁጣም አልተቆጣችም፣ አላመሰገነችም። ዝም ብላ ነበር የምትሄደው። ምንም አይነት ስሜት የላትም፣ ወይንም ምንም አይነት ነገር አልገለጸችለትም። ለእሱ ምንድን ነው የሚመስለው? ወይንም ይሄን አስተያየት ለሚሰጠው ሰው ምንድን ነው የሚመስለው? ይልቁኑ በዚህ መጠን ሲዳፈራት፣ በዚህ መጠን ንግግሮችን ሲናገራት መስመር አስምራ ከቤቷ እንዲወጣ ማድረግ የነበረባት እሷ ናት። ሁለተኛ ነገር ደግሞ ይሄ ሰው ተያዥ የለውም። ምክንያቱም የሚያውቁት ሰው ነው፣ ሰፈር ውስጥ የሚጠየቅ ሰው የለውም፣ ዋስትና የሚሆነው ሰው የለም። ለደረሰው ነገር እንኳን ራሱ ከታሰረ በኋላ ምንም አይነት ተጠያቂነት የሌለ ሁኔታ ነው ያለው እና ሰዎች ይሄንን የሚያክል ቤተሰብ እንዲህ አይነት የተለፋበት ህይወት ራሳችንን expose የምናደርገው፣ ራሳችንን አሳልፈን የምንሰጠው፣ በራችንን ከፍተን የምናስገባቸው ሰዎች እነማን እንደሆኑ ማወቅ መቻል አለብን። በሁለት መንገድ ነው እቺ ሚስት ራሷ ላይ ጥቃት እንዲደርስ የፈቀደችው። አንደኛው ራሷ እርምጃ መውሰድ ትችል ነበረ። ልክ ስታይበት ከፍታ ማስወጣት ትችላለች። ደግሞ እዛ ቤት እንዳይመጣ ማድረግ ትችል ነበር። ሁለተኛው ደግሞ በተያዥ ቢኖረው ወይንም ለባሏ ብትነግረው ወይ ለሰው ብትናገር ደግሞ ከዚህ ነገር ራሷን ጠብቅ ነበር። ሁሉንም መንገድ ዘግታን የተቀመጠችውና ምን ያህል ጉዳት እንዳደረሰባት ልንገነዘብ እንችላለን። ስለዚህ ከተመሳሳይ ነገር ራሳችንን ብንጠብቅ መልካም ነው።
አዎ፣ እና ደግሞ ማሳወቅ ያለብንንም ድንበር አንዳንድ ጊዜ ለሰዎች ማሳወቃችን እኛንም ደህንነታችንን ያስጠብቃል፣ ሌላውንም ከወንጀል ይከላከላል። እና የሚቀርበን በሙሉ ጤነኛ አይደለም። በየትኛውም መንገድ ሁሉም ሰው ጤነኛ ነው ልንል አንችልም። መጥፎ ዓላማ ያላቸው ሰዎች አሉ፣ እንደዚህ እንደ በረከት አይነት እነሱ ሊቀርቡን ስለሚችሉ ምንጊዜም ድንበራችንን፣ የግል የሆኑ ነገሮቻችንን፣ መስመሮቻችን ሲታለፍ ትክክል አይደለም፣ አይሆንም ብለን መቃወምና ማድረግ ያለብንን ነገሮች ልብ ማለት ይገባናል። አሁን አንቺ እንዳልሽው ማለት ነው።
ሌላው የቤት ሰራተኛዋ በፖሊስ ስትጠየቅ የተናገረችው ነገር ምንድን ነው? ግምት ነበረኝ ብላለች። ማለት የዚህን ያክል ባይሆንም ወንጀሉን ባይፈጽምም ግን
በጥርጣሬ ደረጃ
የመድፈር ወይንም ደግሞ ይችን ሴት የመመኘት አይነት ነገር አይቼበታለሁኝ አለች እና እንደዚሁ ቤት ውስጥ ሊረዱ የመጡ ሰዎች እንደዚህ አይነት ነገር ሲያዩ ቢያንስ ቢያንስ ለማስጠንቀቅ ያክል፣ ነገሩን ለማሳወቅ ያክል የተወሰነ ነገር ቢናገሩ መልካም ነው።
ውድ የስለ ሕይወት ቤተሰቦች፣ ክፉ ምኞት በዓይናችን ቢያንዣብብም በአእምሮታችን ጓዳ ስፍራ ልንሰጠው በልባችንም ልናስቀምጠው አይገባም። ክፉ ምኞት ከዓይን አምሮት አልፎ ልብና አእምሮን ቀስፎ ማስተዋልን ይነሳል፣ ለከፋ ጥፋትና ቅጣትም ያደርሳል። እናም ምንጊዜም በክፉ ምኞት በመራቅ ራስን በምግባር በማድረቅ ሰላማችንና ሌሎችም ሰላም መስጠት እንችላለን እንላለን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።